ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
እንዴት ናችሁ? ምዕራፍ 3 እንዴት ነው? የ percent በጣም እየተጠቀምን ነው። የቤት ስራው ተሰራ በደንብ? እንግዲህ ወደ ዕለቱ ትምህርት ለመግባት የዕለቱን የማሟሟቂያ ጥያቄዎች፣ እንግዲህ ሰሞኑን እየዘገየን ነው። የማሟሟቂያ በጣም ከሞቀም በኋላ ወደ ማሟሟቂያ ጥያቄ መመለሱ ከባድ ነው። ብቻ ለማንኛውም ከዕለቱ ርዕስ ጋር ስለሚገናኝ እስቲ አጭር የሆነ የማሟሟቂያ ጥያቄ ከሰራን በኋላ ወደ ዕለቱ ዋና ርዕስ እንመለሳለን። እሺ፣ ደህና ተሰራ። እስቲ አሁንም ደግሞ ለሁለተኛ ጊዜ የሰራችኋትን የልምምድ ጥያቄዎች መልሳችሁን እንዳርሙ። እሺ፣ አሁን የምንጀምረው ምንድን ነው? የመቀነስ ስሌት ነው የሚሆነው። ልክ መደመር በሰራንበት መንገድ አሁን ደግሞ መቀነስ በአሁን ከ8.6 ላይ 3.5 ቀንሱ ማለት አሁን ይህንን ቁልቁል ስንጽፈው 8.6 ነው ሲቀነስ 3.5 ነው። አሁንም ልክ እንደመደመሩ የምናስተካክለው ምንድን ነው? እነዚህን አስርዮሻዊ ነጥቦችን ትይዩ ማድረግ ነው። ከዛ በለመድነው መንገድ መሄድ እንችላለን። እሺ፣ አንዴ ነው የምናደርገው። ከ6 ላይ 5 1 ይሆናል። እዚህ ጋር ነጥቧ እናወርዳለን። ከ8 3 5 ይሆናል። ስለዚህ ከ8.6 ላይ 3.5 ስንቀንስ ማን ይቀረናል? ልዩነቱ 5.1 ይሆናል ማለት ነው። እሺ፣ እስቲ አሁን እንግዲህ አስርዮሻዊ ቁጥሮችን እንዴት እንመልከት? እስቲ አንዴ ልክ መደመሩን እንዳየነው አሁንም ይህንን ደረጃ በደረጃ እንየው።
እንዴት ደረጃ በደረጃ እንደምንሰራ አይተናል። አሁን የተወሰኑ የመቀነስ ጥያቄዎች ይሰጣችኋለሁ። አብረን እንስራ። እሺ፣ እዚህ ላይ ሁለት የመቀነስ ጥያቄዎች አሉን። 24.3 ሲቀነስ 11.2 ነው። አሁን ይህንን ቁልቁል ልጽፈው ቤቶቹ ነው የምናስተካክለው። አስተውሉ። 24.3 ሲቀነስ፣ አሁን ሁልጊዜ የምናስተካክለው ማንን ነው? የአስርዮሽ ነጥቡን ነው። ይሄ ማለት 11.2 እንቀንሳለን። በቀጥታ ከ3 ለ2 1 ይሆናል። ከ4 ለ1 3 ነው። ከ2 ለ1 1። ስለዚህ አሁን ልዩነቱ 13.1 ይሆናል። አሁን ይኸኛውን በደንብ አስተውሉ። 245.3 ሲቀነስ፣ አሁን ይሄ መቶ ቤት ነው በዚህ በኩል፣ ይሄ ደግሞ ሙሉ ቁጥሩ የአንድ ቤት ስለሆነ ከዚህ ጋር እንጀምራለን። ዋናው ትልቁ ጥረታችን አስር ቤቶቹን ማለት አስርዮሽ ነጥቦቹን ማስተካከል ነው። 6 8 ይሆናል። መቀነሱን በዚህ ሁኔታ እንጽፈዋለን። እሺ፣ እንግዲህ ደረጃ በደረጃ መከተል ያለብንን ነገር እንዳየነው ይሄ ነገር ከዚህ ጋር ከአስርዮሻዊ ነጥቡ በኋላ ሁለት አስርዮሽ ቦታዎች አሉ። እዚህ ጋር ደግሞ አንድ አስርዮሽ ቦታ አለ። እኩል የአስርዮሽ ቦታ እንዲኖራቸው እዚህ ጋር የምናደርገው ዜሮ እንጨምራለን። አሁን ይህን ስንጨምር ወደ የት ሄድን? በቃ ወደ ሙሉ ቁጥሮች መቀነስ ጋር ተመሳሳይ ነው። የአስርዮሽ ነጥቧን ቦታዋን ጠብቃ ወደ ታች መውረድ ነው። ምንም ችግር የለውም ማለት ነው። እስቲ አብረን እንቀንስ። አንድ ከዜሮ ላይ 8 ስለማይችል ትበደራላችሁ። ሁለት ሲበደሩ የ10 ይሆናል። ከ10 8 2 ይሆናል። አሁን ሁለት ነው። ከዚህ እናበድራለን። ከ12 ላይ 6 6 ይሆናል። አስርዮሻዊ ነጥቡ ቦታውን ይዞ ይወርዳል። አሁን የስንት ሆኗል? 4 ነው። ስለማይችል ከዚህ ይበደራል። ከ14 ላይ 9 5 ይሆናል። ይሄ ስላበደረ 3 ነው። አሁን እዚህ ጋር 0 ስለሆነ 3 እንዳለ ይወርዳል፣ 2 ይወርዳል። ስለዚህ አሁን ይሄ እስቲ በመደመር አመሳክሩት። በመደመር አመሳክሩት። እግረ መንገዱን የመደመር ጥያቄ እንሰራላችሁ። አሁን እንደምናመሳክረው 235.62 እና 9.68ን አብረን ምን ማድረግ አብረን መደመር ነው። ምን እንደምንጠብቀው አሁን ይህን በምንደምርበት ጊዜ የምንጠብቀው 245.30 እንዲመጣልን ነው። እስቲ አብረን እንስራ። 2 እና 8 10 ነው። 0 ጽፈን አንድ አለኝ እንላለን። 1 እና 6 7፣ 7 እና 6 13 ነው። አንድ አለኝ። 1 እና 5 6፣ 6 እና 9 15 ነው። አንድ አለኝ። 1 እና 3 4 ይሆናል። እዚህ ጋር 2 እንዳለ ይሆናል። 245.30 አለ። እንግዲህ መደመርን መቀነስን በመደመር በዚህ ሁኔታ ማረጋገጥ እንችላለን ማለት ነው። እንግዲህ መቀነስ ደግሞ ይሄን ይመስላል። እንግዲህ በዚህ ሁኔታ ማንኛውንም የመቀነስ ስሌትን መስራት ይቻላል። ዋና የቁጥር ቤቱን መጠበቅ ጉዳይ። ልጆች አሁን ደግሞ የምንሰራው ምንድን ነው? እንግዲህ መደመር ምን እንደመስል አይተናል። በአስርዮሻዊ ቁጥሮች መቀነስ አይተናል። አሁን ደግሞ ማብዛት ነው። አሁን ማብዛት ላይ አሁንም ማብዛት ላይ ብዙ አዲስ የምናየው ነገር የለም። ዋና ምንድን ነው? አሁንም ልክ እንደ መደመሩም እንደ መቀነሱም ሁሉ አስርዮሻዊ ነጥቧ ያለችበትን ቦታ መከታተል ነው። ስለዚህ ይሄን ሊያጠቃልልልን የሚችል መልመጃ ለመስራት እስቲ መጀመሪያ አንድን ሁለት ቁጥሮችን እንዴት እንደምናባዛ ደረጃ በደረጃ ተመልከቱ። አንድ display ይሆንላችኋል። በደንብ ተከታተሉ። እሺ ተከታተላችሁ እንዴት ነው? ግልጽ ነው። የጻፈውን ነገር ተረድተን ወደ ጥያቄ መሄድ እንችላለን። እሺ አሁን አንድ ጥያቄ እሰራላችኋለሁ። እሺ አሁን ይሄን የማብዛት ጥያቄ እንሰራለን።
2.13 ሲባዛ በ3.5። እሺ እንግዲህ ልክ እንደ ሌሎቹ ማብዛቶች እንደምንሰራ አሁን ይህንን አስተካክለን ቤቱን በቁልቁል ማብዛት እንጽፈዋለን። እሺ 2.13 ሲባዛ በ3.5። እንደዚህ አይነት ማብዛት በምንሰራበት ጊዜ ዋና የምናየው ምንድን ነው? ቁጥሮቹን ልክ መደበኛ ማለት በሙሉ ቁጥሮች እንደምታባዙ አሁን እዚህ ጋር የአስርዮሽ ቤቷ ልክ እንደመደመር እዚህ ጋር እንድትሄድ አላረኳትም። በቃ ልክ ቁጥሮቹን በምጽፍበት ቦታ በዛው ትክክል ነው እንድጽፍ ያረኳት። አሁን ልክ አሁን ይህቺ ቁጥር እንደሌለች ቁጥሩና አሁን ይሄ ባለ ሶስት አሃዝ ቁጥር በባለ ሁለት አሃዝ ቁጥር እንደምታባዙ አድርጋችሁ ስሩ። ከዛ በኋላ ምን እንደምታደርጉት አሁን መቁጠር ያለባችሁ ነገር አለ። በዚህ በአብዩ ቁጥርና በተባዡ ቁጥር ተባዡ ቁጥር አለ፣ እዚህ ጋር አብዩ ቁጥር አለ። አብዩ እና ተባዡ ላይ ከአስርዮሽ ነጥብ በኋላ ያሉትን ቦታዎች ትቆጥራላችሁ። አሁን እዚህ ጋር ከአስርዮሽ ነጥቡ በኋላ ሁለት ቦታ አለ። እዚህ ጋር ከአስርዮሽ ነጥቡ በኋላ አንድ ቦታ አለ። በቃ ይህንን መጨረሻ ላይ የምንሰራው ስራ ይሆናል። አሁን ግን ምንድን ነው ያልኳችሁ? ልክ እንደ ማንኛውም የሙሉ ቁጥር ማብዛት ይሄን ማብዛት ተራ በተራ እንሰራለን። እንግዲህ እግረ መንገዳችንን እናስታውሳለን ማለት ነው። እስቲ እንዴት ነው የምናደርገው? በዚህኛው እንጀምራለን። 5 በ3 5 ጊዜ 3 15 ነው። 5 ጊዜ 1 5 ከአንድ ጋር 6 ይሆናል። 5 ጊዜ 2 10። እሺ በመቀጠል አሁን በአምስት አምስትን በ213 ነው ያባዛኋቸው። እቺ አስርዮሽ ነጥቧ እንዳለች አልቆጠርኳትም። በቀጥታ በአምስት ነው ያበዛው። በመቀጠል ደግሞ በሶስት አበዛለሁ። 3 ጊዜ 3 9። ልክ እንደ መደበኛው ሙሉ ቁጥር ማብዛት አሁንም እዚህ ጋር ይህቺ ትዝ ይላችሁ ከሆነ አንድ ወደ ግራ ሄደን ነው የምንሰራው። ለምን እቺ እዚህ ጋር ያለችው ሙሉ ቁጥሯን ባለፈው በቂ ምክንያት ሰጥተን ተማምነናል። ስለዚህ 3 ጊዜ 3 9 ነው። 3 ጊዜ 1 3 ይሆናል። 3 ጊዜ 2 ደግሞ 6 ይሆናል። አሁን ቤቱን ጠብቄ ነው የጻፍኩት። ከዛ ምን ነበር የሚደረገው? መደመር ነው። አሁን ይሄን በቀጥታ ትደምራላችሁ። 5 6 እና 9 15፣ አንድ አለኝ። 1 እና 3 4፣ 1 እና 6 7። አሁን የማብዛት ስራውን ጀምር። አሁን ከዚህ በኋላ ነው እንግዲህ ስለ አስርዮሻዊ ነጥቦች ማሰብ የምንጀምረው። እዚህ ጋር ከአስርዮሻዊ ነጥቡ በኋላ ስንት ቦታዎች አሉ? ሁለት አስርዮሽ። እዚህ ጋርስ አብዩ ላይ አንድ አስርዮሽ ቦታ አለ። እንግዲህ አንድ አስር በእንግሊዝኛ ምንድን ነው ስትሰሩ two decimal places እንለዋለን። ሁለት አስርዮሽ ቦታዎች ማለት two decimal places ማለት ነው። እዚህ ጋር አንድ አስርዮሽ ቦታ ማለት one decimal place ነው። እንግዲህ ቢቀጥለው በእንግሊዝኛም ስትማሩ ወይ የተማራችሁም ካላችሁ ብዙ ሁኔታ መከታተል ይችላል። ሁለት አስርዮሽ ቦታ አለ። ከአስርዮሻዊ ነጥቡ በኋላ ሁለት ሆሄዎች ወይ ሁለት አሃዞች አሉ። እዚህ ጋር ደግሞ ከአስርዮሽ ነጥቡ በኋላ አንድ አሃዝ አለ። ስለዚህ አሁን ይህንን እዚህ ጋር ሁለት አለን፣ እዚህ ጋር ሁለት አለን፣ እዚህ ጋር ደግሞ አንድ አለን። ሁለቱ ሲደመር አብሮ ስንት ይሆናል? ሁለትና አንድ ሶስት ነው የሚሆነው። ስለዚህ ምን እንደምታደርጉት ከዚህ ጀምራችሁ አንድ ሁለት ሶስት ሆሄ ቆጥራችሁ አስርዮሽ ነጥቧን እዚህ ጋር ማስቀመጥ በቃ ዋናው ይሄ ነው ትልቁ ስራ። በአብዩ እና በተባዩ ላይ ያሉትን አስርዮሽ ቦታዎች አብራችሁ ሁለትና አንድ አሁን ደምረን ሶስት መጣ እና ከዚህ ጀምራችሁ ሶስት በመቁጠር አስርዮሻዊ ነጥቡን ማስቀመጥ ነው። እንግዲህ ማብዛት ላይ የምንሰራው ትልቁ ስራ ይሄ ነው። አንዳንድ ጊዜ ቦታ ለምሳሌ እዚህ ጋር ያሉት አስርዮሻዊ ቁጥርና እዚህ ጋር ያለውን አስርዮሻዊ ቁጥር ስንሰራ ቦታ ካልበቃንም ለቦታ መያዣ ልክ እንደ አስፈላጊነቱ ባለፈው በ percent ላይ ደግሞ ወይ ደግሞ በአስርዮሽ ላይ ማብዛትና ማካፈል ላይ እንደሰራ ነው ዜሮም ለመጨመር የምንገደድበት ቦታ ይሆናል። ይሄ ምንድነው? አንዳንዴ place holders የሚባሉትን ወይ ደግሞ ቦታ ያዥ ዜሮችን ካልጻፍናቸው ነው። እስቲ እናንተ አሁን አንድ ስራ ልስጣችሁ። እስቲ 0.2ን በ0.3 አባዟት። 0.2ን በ0.3 አባዙ።
በትክክል አባዛችሁ? ነጥብ ሁለትን በነጥብ ሁለትን አባዙ ያልኩት። አሁን እንግዲህ ብዙ ጊዜ ነጥብ ሁለትን ከመጻፍ ምን ብለን ነው የምንጽፈው? 0.2 ነው። 0.2ን በ0.3፣ ነጥብ ሁለትን በነጥብ ሶስት ማብዛት ማለት 0.2ን በ0.3 እናባዛለን። አሁን እዚህ ጋር ስናባዛ ይሄ ዜሮ ምንም አንቆጥረውም። በቀጥታ 3 ዜሮ 6 እንላለን። የምናባዛበት ቁጥር 3 6 ነው። ግን እዚህ ላይ የተባዡ ቁጥር ላይ ከአስርዮሽ ነጥቡ በኋላ አንድ ሆሄ ይታያል። አብዩም ላይ አንድ ሆሄ አለ። እዚህ ጋር አንድ አለኝ፣ እዚህ ጋር አንድ አለኝ። አጠቃላይ ሁለቱ ላይ ከአስርዮሽ ነጥቦች በኋላ ስንት ቦታዎች አሉ? ሁለት አለ። ስለዚህ አስርዮሽ ነጥቡን የማረገው ከመጨረሻ ቁጥር ተነስቼ ወደ ግራ ሁለት መቁጠር አለብኝ። ምክንያቱም እዚህ ጋር ከአስርዮሽ ነጥቡ በኋላ አንድ ሆሄ አለ፣ እዚህ ጋርም አንድ አስርዮሽ ቦታ አለ። አንድ አስርዮሽ ቦታና አንድ አስርዮሽ ቦታ ስላለ ሁለት ቦታዎች አሉ። ሁለት decimal ቦታዎችን እዚህ ጋር መቁጠር አለብኝ ማለት ነው። ስለዚህ እሱን ለማሟላት ምን አደርጋለሁ? ሁለት እንዲሞላልኝ ዜሮን እቆጥራለሁ። ከዛ እዚህ ጋር ምን አደርጋለሁ? ነጥብ አደርጋለሁ። እዚህ ጋር አንድ፣ እዚህ ጋር አንድ ስላለ ሁለት ነጥብ እናደርግና ዜሮ እንጽፋለን። ስለዚህ አሁን 0.2 ሲባዛ በ0.3 ማለት 0.06 ማለት ነው። 0.2 በ0.3 ስናበዛ 0.06 ይሰጠናል። እሺ። እሺ፣ የመጨረሻ ጥያቄያችን 12.3 ሲባዛ በ1.25 ነው። አሁንም ይሄንም እንደምናደርገው ይሄ ጥያቄው አለ፣ ቁልቁል ለመጻፍ በግልጽ 12 ቁጥሮቹን ጎላ አድርገን በደንብ 12.3 ሲባዛ በ1 1.25። አሁን እንግዲህ ልክ እንደመደመሩ አስርዮሽ ነጥቡን በትክክል ትይዩ እንዲመጣልኝ የምጠብቀው ነገር የለም። ልክ እንደ ማንኛውም ይሄንን አስርዮሻዊ ነጥቡ ምን እንደሆነ ቁጥሩ ብያለሁ። እንደሌለ አድርጋችሁ ቁጥሩ። አስርዮሻዊ ነጥቡ እንደሌለ አድርጋችሁ ቆጥራችሁ 123ን በ125 እንደምታባዙ አድርጎ ማለት ነው። ስለዚህ አሁን ፈጠን ብለን እናባዛ እስቲ። አሁን በአምስት ለማበዛ 5 ጊዜ 3 15፣ 5 ጊዜ 2 10፣ 11፣ 5 ጊዜ 1 5፣ ከአንድ ጋር 6 ይሆናል። አሁን ደግሞ በሁለት እናበዛለን። ተመልከቱ። 2 ጊዜ 3 6፣ 2 ጊዜ 2 4፣ 2 ጊዜ 1 2። አሁን በመቀጠል ደግሞ በማን ነው የማባዛ? በአምስት አባዛው፣ እዚህ ጋር በሁለት አባዛው፣ አሁን በአንድ ነው የቀረኝ። 1 ጊዜ 3 3፣ 1 ጊዜ 2 2፣ 1 ጊዜ 1 1። አሁን ልክ እንዳለፈው እንዳየኑ ቤቶችን አንዳንድ እየዘለልኩ ነው የሚመጣው። ይሄ እንግዲህ ባለፈው ምክንያቱም በበቂ ሁኔታ ስለሰራን አንዳንድ ደግሞ አሁን ከዛ እንደምራለን። 5፣ 1 እና 6 7፣ 6 እና 4 10፣ 10 እና 3 13፣ አንድ አለ ብያለሁ። 3 እና 2 5፣ 1። አሁን ከዚህ በኋላ ምን እንደምናደርገው አሁን ስራችንን ለማጠቃለል በአብዩና በተባዡ ላይ ያሉትን አስርዮሻዊ ቦታዎች እንቆጥራለን። እዚህ ላይ ተባዡ ቁጥር ላይ ስንት አስርዮሻዊ ቦታ አለኝ? አንድ አለኝ። እዚህኛው ላይ ደግሞ ሁለት ቦታ አለኝ። ሁለቱ አብሮ ሲደመሩ ስንት ይሆናል? አንድና ሁለት ሶስት ነው። ሶስት አስርዮሻዊ ቦታ፣ three decimal place ማለት፣ three decimal place ለማለት ከዚህ እንጀምርና ከአምስት አንድ ሁለት ሶስት ቆጥረን አስርዮሻዊ ነጥቧ እዚህ ጋር ትውላለች ማለት። ስለዚህ 12.3 በ1.25 ብናበዛ 15.3375 ይሆናል ብዜቱ ማለት ነው። እሺ፣ ግልጽ ነው ልጆች? አሁን እናንተ ደግሞ ተጨማሪ ቁጥሮችን በማብዛት ራሳችሁን ማሳመን አለባችሁ።
Wow! ኮሜት ዘንድሮ ከ KG ጀምሮ እስከ ስድስተኛ እውነትም አደገች።
አደገች በለኛ። ኮሜት ተፈለገች።
አሁን የሁሉም ናት።
በአጸደ ሕፃናት
የልጆውን ማስተዋል ኮሜት ያግዘዋል።
ወደ አንድም ሲገፉ ወደ ሶስት ሲዘሉ አምስተኛም ላሉ ከች እንግሊዘኛ አካባቢ ሳይንሱ ሁሉም ከአስቴር ነጋ።
ሁለተኛም ሲያልፉ ለአራተኛ ክፍሉ አልፎም ስድስተኛ ከተፍ mathematics ኡ አማርኛ ራሱ ኮሜት በጣም ሸጋ።
ከኮሜት ጋር ያጥኑ።
ሰባተኛም ሆኑ፣ ዘጠኝ ገሰገሱ፣ 11ም ገፉ።
ስምንትም ደረሱ፣ 10ም አለፉ፣ 12ም ገቡ።
አጋዥ ነው ከልቡ ኢኮኖሚክስ ፍርጃ፣ እንግሊዝኛው ጣር፣ ያንተ ያለ ባዮሎጂ፣ ጂኦግራፊው አደጋ፣ History ው ጠጠረ።
በሁሉም ደረጃ። አማርኛው ጠጣር፣ ኬሚስትሪው ፈንጂ፣ እግዚኦ ስነ ዜጋ፣ ሂሳብ ናላ ዞረ፣ ፊዚክስ አስቸገረ።
ምንድን ነው መፍትሄው?
ይሄው ኮሜት Supplementary Books።
አወቅና ዘንድሮ ኮሜት ተጨምሮ።
በተማሪ አይምሮ ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
ይህ አርማ ከሌለም አስቴር ነጋ አሳታሚ።
የአስቴር ነጋ አይደለም።
እሺ ልጆች፣ አሁን ደግሞ በመቀጠል ምንድን ነው የቀረን? እንግዲህ መደመር አይተናል፣ መቀነስ፣ ማብዛት፣ ማካፈል አይተናል። አሁን ከስሌቶች አሁን የመጨረሻው አራተኛው የሚሆነው ምንድን ነው? ማካፈል ነው። አስርዮሻዊ ቁጥሮችን እንዴት ነው የምናካፍለው? አሁንም እንዳልኳችሁ ብዙ አዲስ ነገር አንፈጥርም። ግን አሁን ምንድን ነው እዚህ ላይ ማስተዋል ያለብን? የምናካፍለው ቁጥር ላይ ትኩረት የምናደርገው አካፋዩ ላይ ነው። አካፋዩ 8 ሲካፈል ወደኋላ እንመለስ። ትዝ ይላችኋል? እንዴት ነው የወዳት ነበር መሰለኝ። 8 ሲካፈል ለሁለት። አሁን ይህን በምታካፍሉበት ጊዜ እዚህ አካፋው ቁጥር 2 ነው። 2 ላይ ትኩረት እናደርጋለን። 2 ምን አይነት ቁጥር ነች እንላለን። ምን አይነት ቁጥር? ሙሉ ቁጥር ከሆነች ምንም ችግር የለውም፣ በምናውቀው መሄድ እንችላለን። ሙሉ ቁጥር ካልሆነች ግን ሁልጊዜ ምንድነው አካፋው ላይ ያለው ቁጥር ምን መሆን መቻል አለበት? ሙሉ ቁጥር መሆን መቻል አለበት። ዋና ትልቁ ነገር የምንሰራው ምንድነው? አካፋውን ወደ ሙሉ ቁጥር መቀየር ስራ ይሆናል። አካፋው ሙሉ ቁጥር ከሆነልን ሌላ መደበኛ ስራ ነው። ስለዚህ አሁንም ልክ እንደ ሌሎቹ እንዳደረግነው እስቲ የማካፈል ስራው ደረጃ በደረጃ ምን ይመስላል? እስቲ አብረን እንይ። እሺ እንግዲህ አሁን የማካፈሉ ስርዓት ምን እንደሚመስል አይታችኋል። እስቲ እንግዲህ ቀለል ካለው እንጀምርና አሁን 638.46ን ለማን ነው ማካፈል የምፈልገው? ለሁለት ነው። እንግዲህ አሁን የአስርዮሻዊ ነጥቧን አስተውላችኋታል። የአስርዮሻዊ ነጥቧ ከ8 በኋላ ነው ያለችው። ስለዚህ አሁን ይህንን እስቲ ወደ የምንሰራበት ምልክት እንውሰደው። ማለት አሁን የማካፈል ምልክቱን በትክክል እንጽፈዋለን። 638.46 ሲካፈል ለሁለት። አሁን በትክክል ከጻፍኩ በኋላ ልክ እንደ መደበኛ ማካፈል አሁን ስራችንን እንጀምራለን። አስተውሉ። አሁን ከዚህ ከማን ነው የምጀምረው? ሁልጊዜ ትዝ ይላችኋል አይደለ? ሁሉንም ነገሮች መደመር፣ መቀነስ፣ ማብዛት ስንጀምር እንዴት ነበር? ከትንሹ የቁጥር ቤት ነበር የምንጀምረው አይደል? ሁልጊዜ ማካፈል ላይ ግን ከትልቁ የቁጥር ቤት ነው የምንጀምረው። ከስድስት እንጀምራለን። ስድስትን ለሁለት እናካፍላለን። አስተውሉ። 6 ሲካፈል ለሁለት በላዋ ላይ አናቷ ላይ ነው የምንጽፋት አይደል እንዴ? ትክክል። በምናካፍልበት ቁጥር ትክክል እንጽፋለን። 3 ለሁለት 6 ይሆናል። 6 ሲቀነስ 6 0። አሁን ማን ይወርዳል? 3 ይወርዳል። ተረኛ 3 ለሁለት አንድ ጊዜ፣ አንድ ጊዜ ሁለት ሁለት እንቀንሳለን። አንድ ይወርዳል። 8፣ 18 ለሁለት በትክክል በአናቱ ላይ 9፣ 9 ጊዜ 2 18፣ እዚህ ጋር 0 ይሆናል። አሁን ልክ እዚህ ጋር 8 ጨርሼ ወደ ነጥቧ ልመጣ ነው። ልክ ነጥቧ ላይ ያለችው ማነች? አራት ነች። አራትን ሳወርድ እዚህ ጋር ምን ማድረግ አለብኝ? ነጥብ መስጠት አለብኝ። ልክ ነጥቧ ጋር ስንደርስ፣ አሁን የዚህን ስራ ጨርሰን ነጥቧ ጋር ስንደርስ ምን ማድረግ አለብን? ነጥብ ማድረግ አለብኝ። አሁን ወደ መደበኛው ስራ ይገባለሁ። 4 ሲካፈል ለሁለት ሁለት ጊዜ፣ ሁለት ጊዜ ሁለት አራት ይሆናል። ሲቀነስ 0 ነው። ማን ይወርዳል? ተረኛ 6 ነው። 6 ለሁለት 3 ይሆናል። 3 ጊዜ 2 6 ይሆናል። ስለዚህ አሁን ሲቀነስ 0 ይሆናል። ስራችንን ጨርሰናል ማለት ነው። አሁን ስለዚህ 638.46 ለሁለት ስናካፍለው ማን ሆነ?
319.23 ይሆናል። አሁን አንዳንዴ እዚህ ጋር ነጥቡ ላይ ተሻግራ የምትሄድ ነገር አለች። በሷ ደግሞ ሌላ ምሳሌ እሰጣችኋለሁ። አሁን ይህን ስናካፍል በደንብ አስተውሉ። 217.28ን ለሁለት ማካፈል ነው የፈለግኩት። አንድ ሁለት ለሁለት እናካፍላለን። በሁለት ትክክል አንድ ጽፋለሁ። አንድ ጊዜ ሁለት ሁለት እንቀንሳለን፣ ዜሮ ይሆናል። አማን አንድ ይወርዳል። አንድ ሁለት ስለማይችል ምን ይደረጋል? ዜሮ ነው። ያው አንድ ትቀራለች። ቀጥሎ ተረኛ ሰባት ነው። አሁን እንግዲህ አስተውሉ፣ ሰባት ጋር ደርሻለሁ። 17 ለሁለት ስምንት ጊዜ ይሆናል። ስምንት ጊዜ ሁለት 16 ይሆናል። ከሰባት ስድስት አንድ ነው። አሁን ሰባትን አወርድ ተረኛ ከአስርዮሽ ነጥብ በኋላ ያለችው ሁለት ላወርድ ነው። ልክ እሷን ሁለት ሳወርድ በዚህ ትክክል ምን ማድረግ አለብኝ? አስርዮሻዊ ነጥቧን መስጠት አለብኝ። አንድ እንዳለ ቅድም ቀሪ አልነበረንም። አሁን ግን አንድ ቀሪ ያለችን እዚህ ጋር ሁለት ትወርዳለች። ግን ልክ ሁለትን ማውረድ ስጀምር እዚህ ጋር ደግሞ አስርዮሻዊ ነጥብ እሰጣለሁ ማለት ነው። ስለዚህ አሁን 12 ለሁለት ስድስት ጊዜ ይሆናል። ስድስት ጊዜ ሁለት 12 ዜሮ ይሆናል። ቀጥሎ ስምንት፣ ስምንት ለሁለት አራት ጊዜ፣ አራት ጊዜ ሁለት ስምንት ነው። ስንቀንሰው ዜሮ ይሆናል። ስራችንን ጨርሰናል ማለት ነው። አሁን እንግዲህ ሁለት ነገሮችን ነው። አሁን በሚቀጥለው ደግሞ ቀሪዎች ሲመጡ እንዴት አድርገን ነጥብ እየሰጠን እንደምንሄድ እናያለን። አሁን ግን እዚህ ጋር መደበኛውን ብቻ እንድታውሉኝ ነው የፈለግኩት። እሺ፣ አሁን ማካፈል የምንፈልገው ቁጥር 2484 ሲካፈል 1.2 ነው። አሁን ቅድም እንግዲህ ማካፈልን ደረጃ በደረጃ ስናይ አሁን ምንድን ነው እዚህ ጋር በተካፋዩ ላይ ነበረ። በፊቶቹ ጥያቄዎች ላይ አስርዮሻዊ ነጥቡ ያለው በተካፋዩ ላይ ነበረ። አሁን ግን በአካፋዩ ላይ አስርዮሻዊ ነጥብ አለ። አሁን ሲካፈል 1.2 ነው። ስለዚህ እዚህ ላይ ሁልጊዜ የመጀመሪያ ስራችን ምንድን ነው ነው? የመጀመሪያ ስራችን ሊሆን የሚገባ ምንድን ነው? አካፋውን ወደ ሙሉ ቁጥር ለመጨመር ለመለወጥ ነው። ይሄ ደግሞ በጣም ቀላል ነው። ምንድነው ቀላል የሚያደርገው? ከአስርዮሻዊ ነጥቡ በኋላ ስንት ቁጥር አለ? ስንት ሆሄ አለ? አንድ ሆሄ ነው ያለው። ሁለትም ሆሄ ሊኖር ይችላል፣ ሶስትም ሆሄ ሊኖር ይችላል። ግን አሁን በዚህ ምሳሌ ላይ አንድ ሆሄ ስላለው ይህን ነገር 1.2ን በ10 ብናበዛው ስንት ይሆናል? በ10 ማብዛት ማለት አስርዮሽ ነጥቡን ምን ማድረግ ነው? አስርዮሽ ነጥቡን ወደ ቀኝ ሁለት መውሰድ ነው። ስለዚህ አንድ መውሰድ ነው። 1.2 በ10 ስናበዛ አስርዮሽ ነጥቧ ከዚህ ተነስታ ከሁለት በኋላ ትሆናለች። ስለዚህ 1.2 በ10 12 ይሆናል። ስለዚህ አሁን ይሄንን 1.2ን ወደ ሙሉ ቁጥር ለመቀየር በ10 ማብዛት በቂ ነው። ግን ይሄንን አካፋውን በ10 ስናበዛ ተካፋው ምን መሆን አለበት? በ10 መብዛት አለበት ማለት ነው። ስለዚህ የመጀመሪያ ስራችን ምንድን ነው? ያለውን ነገር ሁሉ ምን ማድረግ ነው? በ10 እናባዛለን። Times 10 እናደርገዋለን። አሁን ይሄ ምን ያደርግልናል? ይሄ አሁን ስራውን ወደ ምን ያደርግልናል? 2484 በ10 ማብዛት ማለት በቀኝ በኩል አንድ ዜሮ መጨመር ማለት ነው። ስለዚህ ጥያቄያችን ወደ ምን ይሄዳል? አሁን 2484 የነበረው በ10 ሲባዛ 2484 በ10 ሲባዛ 24840 ይሆናል። ይሄ ደግሞ 1.2 በ10 ሲባዛ 12 ይሆናል። ስለዚህ ጥያቄያችን ወደ ምን ሄደ ማለት ነው? 24840 ለ12 ማካፈል ሆነ ማለት ነው ጥያቄያችን። ስለዚህ አሁን ይሄ መደበኛ ማካፈል ነው። በጣም ቀላል ነው የሚሆነው። ቁጥሮቹም ቀላል ናቸው። 2 ለ12 ስለማይችል እዚህ ጋር 24 ላይ እንመጣለን። 24 ለ12 እዚህ ጋር ሁለት እንጽፋለን። 2 ጊዜ 12 24 ይሆናል። እዚህ ጋር ዜሮ ነው። አሁን ማን ይወርዳል? 8 ነው። ስናወርድ ስለማይችል ዜሮ መስጠት አለብን መጀመሪያ። 8 ለ12 ስለማይችል ቀጥሎ 4 ይሆናል። 84 ለ12 7 ጊዜ 7 ጊዜ 2 84 ዜሮ ይሆናል። ዜሮ እናወርዳለን። ዜሮ ስናወርድ እዚህ ጋርም ዜሮ መስጠት መቻል አለብን። ስለዚህ አሁን 24840 ለ12 ማካፈል 2070 ነው። ስለዚህ አሁን 2484 ሲካፈል ለ1.2 ማለት 2070 ነው። አሁን ይህንን ለማረጋገጥ 2070 በ1.2 ማብዛት ይቻላል። አሁን እስቲ አባዙት። 2070ን በ1.2 ነጥቧ ታች ነው መሆን ያለባት። እሺ አሁን ይሄ መደበኛ ማብዛት ነው። እስቲ አብረን እንስራው። እሺ አብረን እናባዛ። ልክ አሁን ይሄ እንደ መደበኛ ማብዛት ነው የምናየው። 2 ጊዜ 0 0፣ 2 ጊዜ 7 14፣ 2 ጊዜ 2 4 አለ። አንድ ደግሞ ይሄ ስንት ይመጣል? 1 ጊዜ 0 0፣ 1 ጊዜ 7 7፣ 1 ጊዜ 0 0፣ 1 ጊዜ 2 2። ያው በአንድ ስናበዛ ውጤቱ ራሱ መሆኑ ግልጽ ነው። ከዛ እንደምራለን። 0 4 8 4 2። ከዛ ምን ስራ ይቀረናል? ያው የሰራነው ማብዛት ስለሆነ እዚህ ጋር አንድ አስርዮሻዊ ነጥብ ስላለች ከአንድ ቦታ ከአንድ ሆሄ በፊት ነው ያለችው። ስለዚህ እዚህ ጋር አስርዮሻዊ ነጥቡን አንድ ቆጥረን እናደርጋለን ማለት ነው። ስንት ሆነ? 2484። ልክ ምን ሰጠን? ተካፋዩን ሰጠን ማለት ነው። ስለዚህ እንግዲህ ማብዛት እና ማካፈል ያው አንዱ የሌላው የግልብጥ ስሌት እንደሆነ እናውቃለን። ስለዚህ የተገላቢጦሾችን በማየት በቀላሉ አንዱን በአንዱ ማብዛትን በማካፈል ማካፈልን በማብዛት ማመሳከር እንችላለን ማለት ነው። እሺ አሁን አንድ ተጨማሪ ምሳሌ እሰጣችኋለሁ። እዚሁ ላይ ብዙም አዲስ ቁጥር ሳንሄድ አሁን እዚሁ ላይ አሁን ይሄ ቁጥር 24.84ን ሲካፈል ለ0.1፣ አሁን ብዙም አዲስ ነገር ሳንሄድ እዚሁ ላይ አንድ ተጨማሪ ነገር እንድታው ነው። አሁን ይሄ 24.84ን ለ0.12 ነው የምናካፍለው። አሁን ምንድን ነው ባለፈው ያልነው? ሁልጊዜም የመጀመሪያ ጥንቃቄያችን እዚህ ጋር አካፋው ማን ነው? 0.12 ነው። አካፋው ምን መሆን አለበት ብያቸዋለሁ። አካፋው ምን መሆን አለበት? አካፋው ሙሉ ቁጥር መሆን አለበት። አሁን ግን ከአስርዮሽ ነጥቡ በኋላ ስንት ቁጥሮች አሉ? Two decimal place፣ ሁለት አስርዮሽ ቦታዎች አሉ። ይሄን ወደ ሙሉ ቁጥር ለመውሰድ ሁለት አስርዮሽ ቦታዎችን ለማጥፋት በባለ ስንት ዜሮ ቁጥር መባዛት አለበት? እቺ ነጥብ እዚህ ጋር እንድትመጣ በባለ ሁለት ቤት ስለሆነ በባለ ሁለት ዜሮ፣ ሶስት ቤት ቢኖር ኖሮ በባለ ሶስት ዜሮ በ1000 እናባዛ ነበረ። ስለዚህ አሁን መፍትሄው ይህንን በምን ነው? ቅድም በ10 ነበር ያባዛነው። ምክንያቱም ቅድም 1.2 ስለሆነ በ10 ነበር ያባዛነው። አሁን ግን 0.12 ስለሆነ ይህንን በምን እናበዛለን? በ100 እናበዛዋለን ማለት ነው። በ100 ማብዛት ውጤቱ ምንድን ነው? እችን ነጥብ ወዴት ያረጋታል? ወደዚህ ጋር ያረጋትና ወደ ሙሉ ቁጥር ይቀየራል። ግን ይሄን በ100 ስናበዛ ይሄን ምን ማድረግ አለብን? በ100 ማብዛት አለብን። ስለዚህ አሁን ጥያቄ ወደ ምን ይቀየራል? 2484 ሲካፈል ለ12 ወደሚለው ነው ወደ ቀላል ይሄዳል ማለት ነው። ስለዚህ አሁን 24 ለ12 ሁለት ጊዜ 2 ጊዜ 12 24 ይሆናል። ዜሮ ነው። ስምንት እናወርዳለን። እዚህ ጋር ዜሮ እንሰጣለን አይደል? ስለዚህ አሁን ደግሞ 84፣ 84 ለ12 7 ይሆናል። 7 ጊዜ 12 84 ይሆናል። ዜሮ ይሆናል። ቀሪ አልቋል ማለት ነው። ስለዚህ አሁን እንግዲህ እነዚህን አስርዮሽ ነጥቦችን በጣም ጠብቀን መሄድ መቻል አለብን። አሁን እሺ እንደገና እዚሁ ላይ ያለ እንዲህ ቢሆንስ ኖሮ አሁን ትንሽ በጣም ትንንሽ ክፍልፋዮችን የሰጠኋችሁ ግን ምን ማድረግ ነው የሚገባችሁ? አሁን በጣም ማስተዋል ያለባችሁ ምን ማድረግ ነው የሚገባችሁ? አሁን ቁጥር አልቀየርኩም፣ ተመሳሳይ ናቸው ያሉት። ዋናው ነገር አሁን ሁልጊዜ ማካፈል፣ አስርዮሻዊ ማካፈል ስንሰራ የመጀመሪያው ትኩረታችን ማን ጋ ይሁን ብያለሁ። የመጀመሪያው ትኩረታችን አካፋው ላይ። አካፋው ምን መሆን አለበት? ሙሉ ቁጥር መሆን አለበት። ስለ ተካፋው ብዙ ችግር የለብንም፣ ምንም ሊሆን ይችላል። ግን እዚህ ጋር አካፋው ላይ 0.012 ማለት ሶስት አስርዮሻዊ ቦታዎች አሉ። እችን አስርዮሻዊ ነጥብ ለማጥፋት በምን መባዛት አለበት? ይሄ ነገር በምን መባዛት አለበት? በባለ ሶስት ዚሮ ቁጥር ማለት በ1000 ማባዛት አለብን ማለት ነው። ስለዚህ በ1000 ስናባዛው ምን ይሆናል? አሁን ይሄ እንግዲህ ይሄንን አካፋውን በ1000 ካባዛን ተካፋውን በ1000 መባዛት መቻል አለበት። ስለዚህ 0.2484ን በ1000 እናበዛዋለን። 0.012 ማለት አካፋውንም በ1000 እናባዛዋለን። ይሄ ዋናው ዓላማ ማንን ለመቀየር ነው? ማንን ለመቀየር ነው?
አካፋውን ወደ ሙሉ ቁጥር ለመቀየር እዚህ ጋር ሶስት አስርዮሻዊ ቦታዎች ስላሉ በባለ ሶስት ዜሮ ቁጥር ብናበዛው ይጠፋል። አሁን ይሄ አስርዮሻዊ ነጥቡ እዚህ ጋር ነው ያለችው። በባለ ሶስት ዜሮ ቁጥር ስናበዛ አስርዮሻዊ ነጥቧ ወደ ትሄዳለች? ወደፊት ሶስት ሄዳ እዚህ ጋር ትመጣለች ማለት ስንት ይሆናል? አሁን ጥያቄ ወደ ምን ይቀየራል? 248.4 ይሆናል። 248.4 ሲካፈል 0.012 በ1000 ስናበዛው ምን ይሆናል? በ1000 ስናበዛው አስርዮሽ ነጥቧ ከዚህ ትመጣለች፣ 12 ማለት ነው። ስለዚህ አሁን ጥያቄያችን ወደ ምን ተቀየረ? 248.4 ሲካፈል ለ12 ይሆናል። አሁን አስተውሉ፣ 2 ለ12 ስለማይችል እዚህ ጋር 24 እንላለን። 24 ለ12 ሁለት ጊዜ ይሆናል። ሁለት ጊዜ 12 በትክክል ጻፏት፣ 24 ይሆናል። ቀሪ ዜሮ አለ፣ 8 ይወርዳል። ሁልጊዜ እዚህ ጋር የወረደው ቁጥር ካልቻለ እዚህ ጋር ዜሮ ይሰጣላችሁ። አሁን የሚቀጥለው ተረኛ ማን ነው? አራት ነው። ግን አራትን ስናወርድ ከአስርዮሻዊ ነጥቧ በኋላ ስለሆነ እዚህ ጋር ደግሞ ምን ትሰጣላችሁ? አስርዮሻዊ ነጥብ ትሰጣላችሁ ማለት ነው። ስለዚህ አሁን 84 ለ12 7 ጊዜ ይሆናል። 7 ጊዜ 12 84 ነው። ሲቀነስ ዜሮ ይሆናል። እና እንግዲህ ከበፊቶቹ መልሶች ጋር እንዴት እንደሚለይ ይሄኛው 207 ነበረ፣ ይሄኛው ደግሞ 20.7 አለ። ከበፊቱ ጋር ስታስተያዩት የአስርዮሽ ነጥቡ ቦታው በተቀያየረ ቁጥር መልሱም በዛው ደረጃ እየተቀያየረ ይሄዳል። እንግዲህ ዋናው ማጠቃለያ ምንድን ነው? በአስርዮሽ ቁጥር ስናካፍል ማካፈሉ ላይ ጥንቃቄ የምናደርገው ማ ላይ ነው ብያችኋለሁ? ማ ላይ ነው ብያችኋለሁ? አካፋው ምን መሆን አለበት? ሙሉ ቁጥር። አስርዮሻዊ ቁጥር ከሆነ ያንን በተወሰነ በትክክለኛው የ10 ርቢ ነው የምናባዛው። በ10 ርቢ ወይ ደግሞ power of 10፣ በ power of 10 ካባዛም በኋላ ወደ ሙሉ ቁጥር ነው። አሁን በዚህኛው ላይ በምን እንዳባዛን አይተናል። ከአስርዮሽ ነጥቡ በኋላ ሁለት ሆሄ ስላሉ በ100 ነበር ያባዛነው። እዚህ ላይ ደግሞ አካፋው ላይ ከአስርዮሽ ቁጥሩ በኋላ ሶስት ሆሄ ስላሉ በ1000 አባዝተናል። እንግዲህ የዋናው ነገር ነው። እዚህ ጋር ግን ተካፋው ላይ ያለው አስርዮሽ ነጥብ አስርዮሽ ነጥቡ ያለው ተካፋው ጋር ቢሆን ስራችንን መቀጠል እንችላለን፣ ችግር የለውም። ዋና የምንጠነቀቀው ምንድን ነው? አካፋው ጋር ያለው አስርዮሽ ነጥብ በሆነ ቁጥር አባዝተን፣ በትክክለኛ ቁጥር አባዝተን፣ በምን አይነት ቁጥር ነው የምናባዛው? በ10 ርቢ፣ በ power of 10 ነው የምናባዛው። በእሱ አባዝተን ወደ ሙሉ ቁጥር መቀየር አለብን። ስለዚህ እንግዲህ ማካፈል ይህን ይመስላል። አንድ እንግዲህ ቀጣይ problem ኣችን ምን እንደሚሆነው በሚቀጥለው ክፍለ ጊዜ ደግሞ አንዳንዴ እዚህ ጋር ላያልቅልን ይችላል። ቀሪው ዜሮ ላይመጣ ይችላል። ቀሪው ዜሮ በማይመጣበት ጊዜ እንዴት እናደርጋለን? ያ እንግዲህ ለሚቀጥለው ክፍለ ጊዜ የምንሰራው ስራ ይሆናል። አሁን እንግዲህ ልጆች እንግዲህ የአስርዮሽ ቁጥርን እንግዲህ መደመር አይተናል፣ መቀነስ፣ ማብዛት፣ ማካፈል አይተናል። እንግዲህ የቤት ስራ በቂ ይሰጣችኋል። እንግዲህ ይህን የቤት ስራ በመስራት እንደተባባልነው ደግሞ ሁልጊዜ የሚቀጥለው ክፍል ስመጣ ምንድን ነው የማደርገው? የቤት ስራ መልስ ነው መጀመሪያ የማሳያችሁ። ስለዚህ ሁልጊዜ የሰራችሁትን የቤት ስራ በደንብ ጻፉና ከሚሰጠው መልስ ጋር ማመሳከር ይቻላል። እንግዲህ ጥሩ እየሄደ ነው። የዓመቱን ትምህርት ጥሩ ሄዶልናል። ብዙ ክፍልፋዮችን ሰርተናል። ብዙ አስርዮሻዊ ቁጥሮች ሰርተናል። አሁን በአስርዮሻዊ ቁጥሮች እንግዲህ ስሌቶችን መስራት ችላችኋል። እንግዲህ አብራችሁ ስለነበራችሁ አመሰግናለሁ።
እሺ።
እንግዲህ ይህን ትምህርት የበለጠ ለመከታተል የ YouTube channel ዘነበ ደነቀ የሚለውን subscribe በማድረግ የዚህ የሂሳብ ትምህርት ቤተሰብ መሆን ይቻላል። በተጨማሪ ሂሳብን ከመምህር ዘነበ ደነቀ ጋር የሚሉትን መጽሐፍት መጠቀም ይቻላል። መጽሐፍቱን በየመጽሐፍ መደብሩ ይገኛሉ። ለገሃር ጃፋር መጽሐፍ መደብር፣ 4 ኪሎ ከቅድስት ስላሴ ዩኒቨርሲቲ ህንፃ መሬት ላይ ቤስ መጽሐፍ መደብር አለ። 4 ኪሎ ዩኒቨርሳል ቤተ መጽሐፍት ላይ ይገኛል። Universal Bookshop። በተጨማሪ በየመጽሐፍት መደብሩ ታገኛላችሁ። እንግዲህ እነዚህ መጽሐፍት በመጠቀም የበለጠ ትምህርቱን ማሻሻል ይቻላል። አብራችሁን ስለነበራችሁ አመሰግናለሁ።
Power Problem Solver Books ከአስቴር ነጋ አሳታሚ። Cheers!
ይኸውና።
Power በየአይነቱ።
ለ7 8።
Power ነው ጉልበቱ።
ለ9 ለ10።
Power ነው power ኡ።
ለ11 ለ12።
Power ደረሰለት።
በተማሪ አይምሮ።
Power ተጨምሮ።
ሲያጠኑ ደስ ይላል።
ሲፈተኑም ቀላል።
Power ምን ተስኖ።
ግልጥልጥ ያለ note።
በደንብ የተብራራ።
ጥራቱ የሚያኮራ ጥንቅቅ ያለ ስራ።
ከዚህ መጽሐፍ ጋር ልክ እንደተመኙት ወደ ኮሌጅ ጉዞ።
ልጆን ያገናኙት። በ Power ታግዞ Power ከአስቴር ነጋ አሳታሚ።
Problem solve።